ምዕራፍ 3፣ render ማድረግና መብራት አጠቃቀም በ AutoCAD። ክቡራን ሰልጣኞች፣ በዚህ ምዕራፍ ቀጣይ ትምህርቶችን እንማራለን። በቀጣይነት የምናያቸውም material adding፣ mapping እና rendering የሚሉትን ርዕሶች ይሆናል። Material adding። ከ three dimensional drawing አስደሳች ነገሮች አንዱ ዲዛይናችን ሲያልቅ ምን እንደሚመስል በትክክል ማየት መቻላችን ነው። ዲዛይናችን ምን እንደሚመስል በትክክል ለማየት የምንጠቀምበት material መልኩን፣ ቅርጹን በዲዛይን ላይ ማስቀመጥ material adding ይባላል። በ AutoCAD ውስጥ ከሶፍትዌሩ ጋር የመጡ የተለያዩ አይነት material ኦች ያሉ ሲሆን ይህን ለማየት standard toolbar ኡ ላይ ተለጥፎ የሚገኝ icon አለ። ያን click ስናደርግ የተለያዩ material ያሉበት መስኮት ይከፈታል። ይሄን AutoCAD በመክፈት አብረን እናያለን። አዲስ ፋይል እንክፈት። New file እንበለው። ምንሰራው 3D ውስጥ ስለሆነ ACAD 3D እንጠቀም። ይሄ ነው standard toolbar ኡ። እንግዲህ ከዚህ ላይ እቺ ምልክት ነች። እቺ tool palettes window የምትለው የ material ን ዝርዝር የያዘች ናት። እሷን click ስናደርግ ይሄ ይከፈታል። ይሄ መስኮት የተለያዩ አይነት material ኦች እንደምታዩት ይሄ የ finishing፣ የ flooring፣ ይሄ የ wall፣ የ paint የምናምን፣ ይሄ material library የ furnishing፣ የ masonry፣ ይሄ masonry ነው። Stone masonry፣ የተለያየ አይነት masonry፣ general masonry type፣ የ brick፣ metal እና የመሳሰሉት እንዲሁም ሌሎችም እዚች ላይ click ስናደርግ ተጨማሪ ማየት የምንፈልጋቸው የ site work፣ የ thermal and moisture፣ woods and plastics የመሳሰሉት material ኦችን አንድ ላይ ይዞ የሚገኝ የ material ማጠራቀሚያ ነው ልንለው እንችላለን። ከነዚህ ውስጥ የምንፈልገው material መርጠን ከምስል አካላችን ወስደን click እናደርገዋለን። በዚህ ጊዜ የመረጥነው material በምስላችን ላይ ሂዶ ይዋሃዳል። ይህን cube ሰርተን እናያለን። Any type፣ ማንኛውንም አይነት cube እንስራ። እንዲህ አድርገን ይህን cube ብንሰራ ለምሳሌ ይህን በ masonry፣ ለምሳሌ brick masonry፣ እዚህ brick አለ። እሱን click ስናደርግ የ brick masonry type እዚህ ይከፈታል። ከዛ የምንፈልገውን መርጠን ለምሳሌ ይሄን ነው የምንፈልግ ብንል click አድርገን ስንወጣ የ mouse ኣችን ቅርጿ እንደዚህ ትሆናለች። የ mouse ኣችን type ሳጥን፣ አራት ማዕዘን ሳጥንና ቀለም መቀቢያ ብሩሽ ይዛ ትመጣለች። Material ኣችን ይሄ ነው። Click አድርገን enter እንላለን፣ ጨርሰናል ማለት ነው። እንደምታዩት የ brick type ሆኖልናል material ኣችን ማለት ነው። ይሄ አሁን እንዳለ ሙሉውን ነው የቀባንለት። አሁን እናጥፋውና አዲስ cube ስለን ሌላ አይነት ደግሞ ለመስራት አንዱን face ብቻ፣ ይሄኛውን ፊት ብቻ የምንፈልግ ብንል masonry ውን እንመርጣለን። ከዛ control ን ተጭነን እንደምታዩት በምናንቀሳቅስበት ያለውን face ብቻ ነው የሚመርጥ፣ ሙሉውን cube አይመርጠውም። ይሄን click ባረግበት እንደምታዩት ያችኛዋ face ብቻ የ masonry ውን material ወስዳለች፣ add ተደርጎባታል። Top ኡንም ብንፈልግ control ይዘን እዚህ እንችላለን። ይሄኛውን ሌላ አይነት ነው የምንፈልግ ካልን ይሄን enter ብለን እንጨርስና የሌላ material ለምሳሌ የ stone masonry እናደርጋለን ብንል ይሄን stone ነው ማድረግ የምንፈልግ፣ control እንይዛለን፣ ፊት ለፊቱን stone እናደርገዋለን፣ enter እንላለን። በዚህ መልኩ material adding ማለት ይሄ ነው። በመቀጠል mapping የሚባለው እናያለን። Mapping ማለት በአንድ የምስል አካል ላይ add ያደረግነው material scale ኡን እና የመሳሰሉትን የምናስተካክልበት ነው። አሁን በሰራነው cube ላይ ይህን ማየት ይቻላል። Mapping የተለያዩ አይነት mapping ኦች አሉ። ይሄን እንዝጋውና right click አድርገን mapping የሚል የ mapping toolbar አለ። ይቺ ናት። እሷን እናውጣት፣ እዚህ እናርጋት። እንደምታዩት planar mapping፣ box mapping፣ spherical mapping እና cylindrical mapping የሚባሉ የተለያዩ አይነት mapping ኦች አሉ። Planar፣ box፣ spherical እና cylindrical። Box mapping ማለት ይሄን box እንዳለ በሁሉም dimension ያለውን material map ማድረጊያ ነው፣ scale ኡን መቀየሪያ ነው። Planar ማለት ደግሞ በአንዱ ፊት ላይ ያለውን ብቻ የምናደርግበት ነው። አሁን ለምሳሌ ይሄ stone masonry ያለበት ትልልቅ ናቸው፣ realistic አይመስልም እና እሱን realistic ለማስመሰል realistic የሆነ material እንዲመስል map እናድርገው። Planar mapping እንጠቀም። አሁን ይሄን ነው የምንፈልግ። Control ይዘን ይሄን ፊት ብቻ click ስናደርግ የተለያዩ grip ኦች ይመጣሉ። እነኚህ grip ኦች ይመጣሉ። Grip ኡን click አርጌ መያዝ አይጠበቅብኝ። Click አርጌ መልቀቅ እችላለሁ። ከዛ mouse ኡን ሳንቀሳቅስ አብሮ ይንቀሳቀሳል። እንደምታዩት ወደ ውስጥ ባንቀሳቀስኩት ቁጥር የ square ኦቹ የ masonry unit ኦቹ እያነሱ ይሄዳሉ። እዚህ ላይ ባረገው አሁን ትንንሽ ይሆናሉ። ይሄን ይዤ ባሰፋሁት ቁጥር ደግሞ እየሰፉ ይሄዳሉ። እኔ እውነተኛ የሚመስል ይሄ ነው ብል ለምሳሌ በዚህ ደረጃ stone masonry ው ይሁንልኝ ብዬ enter ብል እንደምታዩት አነስ አነስ ያሉ አድርጎልኛል። ይሄኛውንም የግድግዳው የ brick ኡን ደግሞ map ላርግህ ብዬ አሁን እንዳረኩት control ን ተጭኜ map ካልኩ በኋላ control ይሄን face enter እለዋለሁ። Grip ኦች ይመጣሉ። እነሱን ወደ ውስጥ ካረኳቸው የ brick ኦቹ መጠን እያነሰ ይሄዳል። Grip ኧን ይዤ ወደ ላይ እያሰፋሁት በሄድኩ ቁጥር ደግሞ የ grip ኦቹ መጠን እየተለቀ ይሄዳል። እንደምታዩት ከጨረስኩ በኋላ enter እለዋለሁ። Mapping ማለት እንግዲህ material ኡን አንዴ ካደረግን በኋላ ትክክለኛ የ material ኡን መጠኑን፣ ስፋቱን፣ ቀለሙን፣ ምኑን የፈለግነውን ነገር adjust የምናደርግበት ቴክኒክ ነው ማለት ነው። Mapping አይነቶች planar፣ box፣ cylindrical እና spherical ብለናል። እንደየ cube ወይም box ከሳል box mapping፣ region ከሆነ planar mapping፣ የ box ን አንዱን face ከሆነ planar mapping ወይም box ብለን control ይዘን፣ ሲሊንደር ከሰራን ሲሊንደር ላይ add ያደረግነው material map ለማድረግ cylindrical mapping፣ spherical element ካለ spherical mapping እንጠቀማለን ማለት ነው። Lighting ቀጣዩ ትምህርት ነው። Lighting ማለት የምንፈልገውን የፀሐይ angle ና ቦታ በመስጠት ጥላ እንዲያርፍና ዲዛይናችን ወደ እውነት የተጠጋ እንዲመስልልን የምንጠቀምበት ዘዴ ነው። Lighting ን ለማስተካከል view ውስጥ ገብተን render የሚል አለ። ከ render ውስጥ light የሚል አለ። ከዛ ውስጥ sun properties የሚለውን ስንከፍት ይህን የምናየውን የ property መስኮት ይከፍትልናል። ከዚህ ውስጥ እንግዲህ የምንፈልገውን አመቻችተን አሁን እዚህ city እንደምታዩት ሳን ፍራንሲስኮ ምናምን time zone ኡ እንደዚህ ይላል። እኛ የምንፈልገውን አመቻችተን የ angle ኡን አሁን status off ነው ያለ፣ እሱን on እናደርገዋለን። ስለዚህ lighting በራ። አሁን ባለበት angle እንደምታዩት ከዚህ በኩል ጥላው የሚያርፍበት angle ላይ ነው ያለ። Shadow ውም on ነው፣ ማጥፋትም እንችላለን። Shadow ማለት መሬት ላይ የዚህ ጥላ እንዲያርፍ ነው። On እናርገው ሲያርፍ እንድናየው። የተለያዩ የ sky properties sky እናብራ፣ sky ን background አርግልን እንበለው። Sky background ከጀርባ በኩል ያደርግልናል ማለት ነው። ከዛ የ horizon ን ያለውን የአድማሱን ከፍታ እንደዚህ እንደዚህ የመሳሰሉትን ነገር እናደርጋለን። ከዛ የ sun angle የፀሐይዋን angle ከዚህ ላይ እንሰጠዋለን። ጊዜው፣ ሰዓቱን፣ ቀኑን ከሰጠነው በዛ መሰረት calculate አድርጎ ያስገባል ማለት ነው። የምንሰጠው ወቅት በጋ ከሆነ ጠንከር ያለ ፀሐይ፣ ክረምት ከሆነ ለስለስ ያለ ፀሐይ ይሰጠናል እንደ ምርጫችን። አሁን ባለው እንተውና በዚህ መሰረት እንዲሰራልን አድርገን ይሄን enter ብለን እንዘጋዋለን። አሁን ስራው ተሰርቷል። ይሄን የምናይበት የ lighting ኡን effect የ material ኡን effect የምናይበት rendering ይባላል። Rendering በጣም powerful የሆነ ትዕዛዝ ነው። ኃይል ያለው ነው፣ ግን በጣም simple ነው ደግሞ። ሁሉን ነገር አመቻችተን ከጨረስን በኋላ render እንዲደረግልን ስንፈልግ just render ብለን መጻፍ ይበቃል። ከ command ኡ ላይ render enter ብንለው render ያደርጋል።
ከዚህም render toolbar አለ። እሱን አውጥተን render፣ ይሄ render ነው። እሱን render አርግልን ስንለው ሌላ መስኮት ይከፈታል። ያ ቤቱ ሲሰራና ሲያልቅ የተጠቀምነው አሁን የኛ cube ነው፣ ቤት አይደለም። ምን እንደሚመስል ያሳየናል ማለት ነው። በ keyboard እንደተባባልነው render ብለን መጻፍ ይበቃል። Rendering ማለት እንግዲህ ይሄ ነው። እንግዲህ ክቡራን ሰልጣኞች፣ ስለ material adding፣ material mapping፣ lighting እና rendering በዚህ ምዕራፍ አይተናል። በዚህ ምዕራፍ መጨረሻ ላይ የተሰጡ ተጨማሪ መልመጃዎችና የሙከራ ጥያቄዎችን እንድትሰሩ በማሳሰብ የዚህ ምዕራፍ ትምህርት በዚህ ይጨርሳለሁ።